ዛሬ ሙልጭ ያለ ሌባ ላስተዋውቃላችሁ ከነ ማስረጃ ማለት ነው። ብዙዎቻችሁ የቤት ባለቤት ትሆናላችሁ ተብላችሁ በየወሩ 30 30 ሺህ ብር ታመጣላችሁ። ከዛ ቅድማዊ ክፍያ ደግሞ 600 ሺህ 500 ሺህ ብር ትከፍላላችሁ ተብላችሁ የተመዘገባችሁ ልጆች አላችሁ እና ለእናንተ ደግሞ ወይም ደግሞ ለመመዝገብ ያሰባችሁ ልጆች ጥንቃቄ እንዲታደርጉ ነው የምነግራችሁ ማለት ነው። የተመዘገቡት አዎ በፊርማ ቤተሰቦቻችሁን አምጡ ተብለው ፎቶ ምናምን አምጡ ተብለው ሂደው ተፈራርመው ምናምን ነው። ግን ነገሩ አሁን ላይ የሆነች ልጅ ተቸገረችና ቤተሰቦቿ ሌላ ችግር ውስጥ ገቡባት፣ ብቻ ባጭሩ ማለት ነው። ያንን ቤት እኔ ይቅርብኝና ሽጥልኝ፣ እኔ መውጣት እፈልጋለሁ፣ እንኳን ስፈልጊ በ100 ብር ለምን አትሸጩም? ሽጭና ውጪ። አሁን እኔ አያገባኝም፣ ምክንያቱም ብርሽ ግብአት ላይ ውሏል፣ ሲሚንቶ ላይ ውሏል እና እኔ የሚያገባኝ ነገር የለም ተብላ ልጅቷ እያለቀሰች ትገኛለች። እና ምን ልላችሁ ፈልጌ ነው፣ ከዛ ሲጣራ ነገሩ ሲጣራ ደግሞ ሲጀመር የቤቱ ዕዳ ራሱ ማለት ነው የባንክ ዕዳ ካለበት፣ በዛ ላይ ደግሞ የኢትዮጵያ መንግስት ለህዝቦች መሸጥ የሚችሉት አንድ የሪል ስቴት ገንቢ ባለቤት ከሆኑ ማለት ነው ቢያንስ 80% ከሆነ በላይ ነው ለህዝብ ማስረከብ ያለበት መሸጥ ያለበት ማለት ነው። እሱ ደግሞ ከስር መሰረቱ የመዳም ቅመሞች ጋር አብረን መስራት እንችላለን፣ ማደግ እንችላለን። በየወሩ የመዳም ቅመሞች ደሞዝ ታስቦ 30 30 ሺህ ብር ብቻ ነው ማምጣት የምትችሉት፣ የቤት ባለቤት መሆን ትችላላችሁ ይባላሉ። እነሱ ደግሞ በየወሩ 30 30 ሺህ ብር ያስገባሉ። የቅድማዊ ክፍያ 600 ሺህ የከፈሉ አሉ፣ 700 ሺህ የከፈሉ አሉ። By the way በየወሩ 30 ሺህ ብር ይሄ ግዴታ ነው እንጂ ከዛም በላይ አስገባለሁ ካላችሁ መብታችሁ ነው ተብለው ነው ማለት ነው። ማለት ቶሎ እንዲጨርስ ቶሎ እንግዲህ የቤት ባለቤት አትሆኑም። ፎቅ ነው የሚሰራው እንግዲህ እና ዳይን ቶሎ ጨርሳለሁ ብላችሁ ካሰባችሁ ቶቶሎ አስገቡ ይባላሉ እላችኋለሁ። እነዛ ልጆች እንዲሁ ብሰሙ ታሪካቸውን እኔ በጣም group ላይ ገብታችሁ ተመልከቱ ብቻ። ቤቱም ሳይደርሳቸው የቤትም ባለቤት ሳይሆኑ አሁን ላይ ሽጣችሁ ውጡ። ለምን እኔ ምን አገባኝ በ100 ብር ለምን አትሸጩ? መጀመሪያ ተስማምተሽ አይደለም እንዴ የገባሹ እየተባሉ ይገኛሉ። እና ብራችሁን ያዙ። አሁን ማንም አይታመንም። ሲጀመር እናንተ ህጋዊ ነገር ሰውም በእምነት ቤትን ያህል ነገር በየወሩ 30 ሺህ ብር ያስገባል። በእምነት እኮ እንግዲህ አስቡ እንግዲህ በእምነት ሌላ ምንም ነገር evidence የላችሁም። ቤቱም ለምሳሌ የመንግስት ዕዳ ሰው ካለበት ቤቱ ነው የሚወረሰው። ለምን ቤት ውስጥ አትገቢበትም? እቃሽን አስገብተሽ ከነ ልጅ ልጅ ለምን አትገቢም? ነይ ውጭ ተብለሽ መንግስት ነው ያንን ቤት የሚወርስሽ። እና ምን ልላችሁ ፈልጌ ነው፣ እንዲህ አይነት ጣጣ ውስጥ ምን አስገባችሁ? አንዲት አሁን የኔ ጓደኛ ከክፍለ ወልዲያ፣ እኔ አሁን ያለሁት ወልዲያ ነው። ከወልዲያ ቤቷን ሽጣ ማለት ነው። አስቡ፣ የአዲስ አበባ ቤት ይሻለኛል፣ እኔ ከሌ እንዲህ ብሎኛል እና እሱ ጋር ገብቼ የቤት ባለቤት ብሆን ይሻለኛል እና ይቅርብ ቤትልና እዚህ ወልዲያ ላይ ያላትን ቤት ሽጣ ነው እንግዲህ እዛ የተመዘገበችው ማለት ነው። አሁን ላይ ይሄን ነገር ስትሰማ በቃኝ፣ እኔ ይቅርብኝ፣ እንዲህ አይነት ጣጣ ውስጥ መግባት አልፈልግም፣ እኔ ብሬን እንኳን ይዤ ላልቅስ ብላ ያንን የወር እንትንም አልከፍልም ብሬን መልስልኝ ስትለው ትከስሪያታለሽ እንጂ አያገባኝም፣ የወሩንም አላመጣም ካልሽ አታምጪ፣ ሽጭና ውጪ፣ የምትሸጪው ግን ራስሽ ነሽ ነው የተባለችው። ራስሽ ሽጠሽ ውጪ። እኔ ሰው አውቄ ነው ሽጥልኝ፣ እኔ በብሩ በዋጋው ራሱ ሽጥልኝ ስትለው የራስሽ ጉዳይ በዋጋው ይግዙሽ ሲያልቅ ምናልባትም እኮ ሰው የሚገዛሽ ተባለች። ምናልባት ሰው የሚገዛሽ እኮ ቤቱ ሲያልቅ ሁሉ ነገር ካለቀ በኋላ ልሸጥልሽ እችላለሁ። አሁን ግን ላይገዙ ይችላሉ ሰዎች፣ ገንዘብ ላይኖራቸው ይችላል፣ ፕላን ላይኖራቸው ይችላል። ስለዚህ እኔ ስለ አንቺ ቤት ተሸጥ አትሸጥ እያልኩ የምደርቅበት ምክንያት የለኝም። ይሄ የአንቺ ቤት ነው የኔ ቤት አይደለም ተባለች ማለት ነው። እና ምን ልላችሁ ፈልጌ ነው፣ የመዳም ቅመሞች ልብ ግዙ፣ ወይ ደግሞ ኢትዮጵያ መታችሁ ሰው እንዴት እንደተጨናነቀ እንደተጨካከነ ማለት ነው። እንደ ድሮ አይደለም። ከቤተሰብ ጋር እንኳን መስማማት ያቃተን። እኔ ለምሳሌ እኔ አሁን ወልዲያ ነው አይደል ያለሁት። ለምንድን ነው ቤተሰቦችሽ ጋር አትሄጂም እንዴ? ለምንድን ነው እንደዛ አትሄጂም ትሉኛላችሁ። Live ስገባ በቲክቶክ ብዙዎቻችሁ ሰው እኔ ገንዘብ አጥቼ አይደለም። እኔ ግን ከቤተሰቦች ጋር ሂጄ ለምን እቀመጣለሁ? ሲጀመርም ደግሞ አልስማማም። ለደቂቃ በነገሮች ነው የምትከፉት። እዚህ መታችሁ የተሰራው ነገር በሙሉ አይጥማችሁም። ስሙ፣ አይጥማችሁም። ሲጀመር አይደለም እንደዚህ አይነት ባዳ ለባዳ ብር ልካችሁ አይደለም እዚህ እናንተ ገቢን የላካችሁት ብርና የተሰራላችሁን ነገር እንኳን ስታዩ አይጥማችሁም። ስለዚህ አንደኛ መታችሁ ብታዩ፣ ሁለተኛ ደግሞ ብራችሁን ዝም ብላችሁ ከሌ ታማኝ ናት፣ ከሌ እኮ ርህሩህ ናት፣ አዛኝ ናት ብላችሁ ለምበትኑ ልጆች ጥንቃቄ አድርጉ። መታችሁ እውት እላችኋለሁ። መታችሁ እውት፣ ኢትዮጵያን መታችሁ እውት ምን ያህል ከባድ እንደሆነ። እንዴ በምን እንብላ እኮ ነው ሰው እኮ የት አረብ ሀገር እከሌ አረብ ሀገር ሄደች ከተባለ እንኳን በምን እንብላ ሄደች እንዴ የከሌ ልጅ ሄዳለች። Okay የከሌ ቢያገባት እኮ አንተ ጥሩ ነበር እኮ፣ ያንን እኮ የመሬት ቦታ እኮ ተሰጥቶ ነበር፣ ትጨርሰው ነበር እኮ፣ እንዲህ ትለው ነበር እኮ ነው። አሁን ላይ ወሬው ሁሉ እሱ ነው። እና እናንተ ምን ሄድ ያለባችሁ guys? ኧረ ተው።